ልደቴ ሳልፈልግ ተከብሮልኛል ያለው አሜሪካዊ መስሪያ ቤቱን ከሶ 450 ሺህ ዶላር ተፈረደለት። በአሜሪካ ኬንታኪ ግዛት በሚገኝ አንድ መስሪያ ቤት የሚሰራው ግለሰብ ልደቴ ሲከበር ለጭንቀት ይዳርገኛል፣ ስለዚህ ያንን ለማድረግ እንዳትሞክሩ ሲል አስጠነቀቀ። መስሪያ ቤቱ ግን ይህን ማስጠንቀቂያ ችላ አለው። እንደውም የተዋጣለት ድግስ አዘጋጅተው surprise አደረጉት። እሱ ግን ከመደሰት ይልቅ ፕሮግራሙን ጥሎ ሄደ። ከዚህ በኋላ ከመስሪያ ቤቱ ጋር አለመግባባት ውስጥ መግባቱን ተከትሎ ፍርድ ቤት ሄዶ ከሰሰ። ፍርድ ቤቱም መስሪያ ቤቱን ጥፋተኛ ብሎ 450 ሺህ ዶላር እንዲከፍለው ወስኗል። ከሳሹ ኬቨን በርሊንግ ይባላል። በሚሰራበት ግራቪቲ ዲያግኖስቲክስ ማዕከል በ2019 የተከበረለት ልደት ለከፍተኛ የመንፈስ መታወክ ወይም panic attack እንደዳረገው ተናግሯል። የከሳሹ በርሊንግ የጥብቅና ኩባንያ በጤና እክል ምክንያት አድሏዊ ድርጊት ተፈጽሟል የሚል ክስ አቅርቧል። ሆኖም ተከሳሹ ኩባንያ ምንም የፈጸምኩት ተገቢ ያልሆነ ድርጊት የለም ብሏል። በቀረበው ክስ መሰረት የአእምሮ መታወክ የሚያስቸግረው በርሊንግ መስሪያ ቤቱ በመደበኝነት ለሌሎች ሰራተኞቹ ከሚያደርገው በተቃራኒ የኔ ልደት እንዲያከብር አልፈልግም ሲል ለስራ አስኪያጁ መናገሩን ይገልጻል። የዚህም ምክንያቱ ልደቱ ሲከበር በልጅነቱ የነበሩት መጥፎ ትዝታዎች ተቀስቅሰው ለአእምሮ መታወክ ስለሚዳርገው ነው። ይህንን የበርሊንግን ጥያቄ ግን ጉዳይ ያለው አልነበረም። የኮቪድ-19 ምርመራ የሚሰጠው ኩባንያው እንደ አውሮፓውያኑ አቆጣጠር በ2019 ልደቱን ደግሰው ጠበቁት። ድርጊቱ በርሊንግን ወዲያው ለአእምሮ መታወክ ዳረገው። ፕሮግራሙንም ጥሎ ሄደ። በርሊንግንና መስሪያ ቤቱን ለመካሰስ የዳረጋቸው ቀጥሎ ባለው ቀን የተፈጸመው ድርጊት ነው። ክሱ እንደሚያመለክተው በርሊንግ በማግስቱ በተደረገው ስብሰባ ላይ ወቀሳ ቀረበበት። የስራ ባልደረቦችን ደስታ ቀምተሃል፣ የትንሽ ልጅ ድርጊት ነው የፈጸምከው የሚል ወቀሳ ሰነዘሩበት። ይህ ወቀሳ ሰውየውን ለዳግም የአእምሮ መታወክ ዳረገው። በዚህም ለቀጣዮቹ 2 ቀናት ወደ መስሪያ ቤት እንዳይመጣ ነገሩት። ሰውየው በሶስተኛው ቀን ወደ መስሪያ ቤቱ ሲመለስ የስራ ቦታ ደህንነት እናስቀድማለን በሚል ከስራ ተሰናበተ። በዚህም ሳቢያ የጤና እክልን መሰረት ያደረገ መድሎና ፍትሐዊ ያልሆነ ውሳኔ ተፈጽሞብኛል የሚል ክስ መሰረተ። ባለፈው ወር መገባደጃ በነበረው የ2 ቀን የፍርድ ሂደት ዳኞች 300 ሺህ ዶላር ለደረሰበት የስሜት መናወጥ፣ 150 ሺህ ዶላር ደግሞ ካሳ፣ በድምሩ 450 ሺህ ዶላር እንዲከፈለው በይነዋል። የኩባንያው ዋና ኦፕሬሽን ቢሮ ኃላፊ ጁሊ ብራዚል ለሀገር ውስጥ መገናኛ ብዙሃን ሲናገሩ በርሊንግ የተባረረው የስራ ቦታ የስነ ምግባር ደንብን ጥሶ ነው ብለዋል። በክስተቱ የተጎዱት ሰራተኞቼ እንጂ ከሳሹ አይደለም ያሉት ኃላፊዋ ኩባንያው ውሳኔውን ለማስቀየር እየሰራ እንደሆነና ይግባኝ መጠየቁን አስረድተዋል። የበርሊንግ ጠበቃ ቶኒ ቡቸር በበኩላቸው በግራቪቲ ውስጥ ለሚሰራ ማንኛውም ሰው ስጋት የሆነና ከስራ መባረርን የሚያስከትል ስጋት ስለመኖሩ ምንም አይነት ማስረጃ አልቀረበም ሲሉ ለቢቢሲ ተናግረዋል። መረጃዎች እንደሚያመለክቱት ከ40 ሚሊዮን በላይ አሜሪካውያን የአእምሮ ጤና እክል ያለባቸው ሲሆን 20% የሚሆኑት የአእምሮ መታወክ ያጋጥማቸዋል።